السلام عليكم ورحمة الله وبركاته። ድና የተከበራችሁ የቻናል የቤተሰቦች እንደምን አላችሁ? ያለው الحمد لله። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። Please subscribe አድርጉኝ ውዶቼ፣ ማሮቼ፣ ፍቅሮቼ ስወዳችሁ subscribe እያደረጋችሁ ፋፊ ሚሊነሯን ከፍ አርጓት ማለት ነው። አሳድጉኝ። እሺ ማደግ እፈልጋለሁኝ። ስወዳችሁ subscribe ሳታርጉኝ አትለፉኝ። እና እንግዲህ ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁኝ ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ሁኑ። Share፣ like፣ subscribe አይረሳ። እና ዛሬ እንግዲህ በሀረግ ድራማ ተመልሰን መጥተናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ሁኑ ማለት ነው። እንግዲህ ቤዛ ታስራለች። ቤዛ በመታሰሯ ሁላችንም ደስ ብሎናል፣ ኤፍራታ ስላልሞተችብን እና ቤዛን እንግዲህ ልትጠይቃት ሂዳለች። ማን? ሉሊት። ሉሊት ኤፍራታን ለማጥፋት አብራ የዶለተችው አብራ የመከረችው የቤዛ ጓደኛ ነበረች። እንግዲህ ሉሊት ለቤዛ አንዳንድ ነገሮች የሚያስፈልጋትን አንዳንድ ነገሮች ይዛ እስር ቤት ሄዳለች። በዛ ሰዓት ቤዛ ምን አባሽ ልትሰሪ መጣሽ? አንቺ ነገረኛ፣ አንቺ ነሽ አይደል ይህን ነገር የሰራሽው? አንቺ ነሽ አይደል ያሳስርሽኝ ስትላት ቤዝ የምርን የምንም የሰራሁት ነገር የለም፣ እኔ የማውቀው ነገር የለም። ቢያንስ እንኳን ልጅቷ እኮ አለች አልሞተችም፣ አለች እኮ ቢያንስ ምናለ ልጅቷ እንኳን ሞታ ቢሆን የታሰርሽው እኔም ነፃ ወጣ ነበረ በማለት እየተርበተበተች ያው ሀቋን እኔ አልተናገርኩም እያለች ለማስረዳት ሞከረች። ቢሆንም ግን ቤዝ እኔ አንቺን መቼም ላምንሽ አልችልም። መቼም ቢሆን አንቺ በተደጋጋሚ በእኔ ላይ ተንኮል ሰርተሻል፣ በተደጋጋሚ የሆነ ነገር ልታደርጊ ሞክረሻል አለቻት። እናም ቤዝ በቃ እኔን ምንም አታድርገኝ፣ እኔ ራሱ እኮ ፖሊሶቹ ሲመጡ በጣም ደንግጬ ነበረ፣ እኔን የሚወስዱ ይመስለኝ ነበረ ብላ ልታስረዳትን ብትሞክር ቤዛ ግን መቼም ቢሆን ልታምናት አልቻለችም። ቃችን ከጎኔ ሆነሽ ተከራክረሽ እኔን ከዚህ ቤት እስካላስወጣሽኝ፣ ከእስር ቤት እስካላስወጣሽኝ ድረስ እኔ ተፈርዶብኝ ከታሰርኩኝ አንቺም አብራ መክራ ነበር ብዬ ያሳስርሻለሁ እያለች ዝታባታለች። እንግዲህ አሁን ሉሊት ወጥመድ ውስጥ ገብታለች። ሉሊትም እየተርበተበተች እንዴ ቤዝ ምን ሆነሽ ነው? ይሄ ሚስጥር እኮ እኔ ብቻ አይደለሁም የማውቀው፣ ጓደኛሽም እኮ ታውቃለች። ለምን እሷን ሳጠረጥሪያትም እንዴ? በቃ ጥፋት በተፈጠረ ቁጥር በቃ ለምን እሷ ናት እሷ ናት ትሉኛላችሁ? እኔ ምንም ያልኩት ነገር የለም እመኝኝ እያለ ለማሳመን ሞከረች ማለት ነው። እንግዲህ ይህን ድርጊት ያደረገችው ጓደኛዋ ሄለን ናት። ሄለን እናመሰግናለን ኤፍራታን ስላዳነችልን። በፊትም ቢሆን ተይ ምን ሆነች ነው ቤዛ፣ ወንጀል እኮ ደጋገምሽ እንዴ? አረ ይቅርብሽ። ኤፍራታን ልታስገዲ ግን ምንም ነገር ደስ አላለኝም፣ አልተዋጥልኝም፣ ተይ ብትላት እምቢ ብላ ነው ይህን ነገር እንድትገደል ወይም እንድትወገድ ያደረገችው ያነሳችው ነገሩን ራሷ ጓደኛዋ ነበረች። ግን ድጋሜ ስታይ ደግሞ የኤፍራታን አለመሰበርና የኤፍራታን ጥንክርና ስታይ ይቺ ልጅ በጣም ጎበዝና ጠንካራ ሴት ናት፣ ስለዚህ ምንም መወገድ የለባትም ህይወቷን ተኖርባት ብላ እንግዲህ ከኤፍራታ ጎን ሆናለች ማለት ነው። ሄለን እናመሰግናለን። ሉሊትም እንግዲህ እየተርበተበተች እኔ ምንም አላደረግኩም እያለ ልታሳምን ብትልም ቤዛ ግን ዝታባት። ሌላው እንግዲህ ኤፍራታ ታች ቁጭ ባለችበት ሰዓት ከደረጃ ወይም ከፎቅ ወረደችና ስለ ኤፍራታ መልካምነት፣ አንቺ ግን በጣም መልካም ሴት ነሽ፣ ለእኔ በጣም ታዝኝኛለሽ፣ ትንከባከቢኛለሽ፣ በጣም ጥሩ ሰው ነሽ ስትላት ጽዮን እኔ መልካም ሴት አይደለሁም፣ ምናልባትም ለአንቺ ወይም ለሌሎቹ መስያቸው ሊሆን ይችላል፣ እኔ ግን መልካም ሴት አይደለሁም አለች። ምክንያቱም እኔ በጆሮ የምሰማቸው በጣም ብዙ ስቃዮች አሉ። እኔ ስገልጽ በጣም ብዙ የሚሰቃይ ሰዎች ድምፅ ይሰማኛል፣ ይታየኛል። እናም የነዛን ስቃይ የታገስኩለት የነዛን ስቃይ የተገላገልኩለት መልካም ነኝ የምለው የዛን ቀን ሊሆን ይችላል አለቻትና ጽዮንን ባክሽን ቶሎ ዳኝና አግዥኝ፣ እኔ ብቻዬን ምንም ላደርግ አልቻልኩም፣ ደክሞኛል፣ ባክሽን እያለች እጇን ጨምድዳ ተማጸነቻት። እንደዚህ ስትላት ጽዮንም አልገባኝም፣ ቆይ ግን እኔና አንቺ ወንድሜ ሁነን በጣም እንቀራረብ ነበር እንዴ? ምንም እየገባኝ አይደለም አለች ጽዮን። ደግሞ እስከ ማን ነው የምንታገለው? ለምንስ ነው የምንታገለው? በማለት ኤፍራታን ጠየቀቻት ደጋግማ። እሱን በራስሽ ጊዜ ታላስታወሽ እኔ ብነግርሽ ትርፉ ድካም ነው። ስለዚህ በራስሽ ጊዜ ቀስ ብለሽ ታስታውሻለሽ አለቻት። በዚህ ሰዓት እየተነጋገሩ እያለ ገኔ ከፎቅ ወርዳ ጽዮን ተነሽ እንሂድ ብላ ይዛት ሄደች። የሚሄዱበትን ቦታ ለኤፍራታ አላሳወቋትም ነበር። ፂና ገኒ ተያይዘው ያፌት ቤት ሄደዋል። ያፌት እንግዲህ ሽርንጉድ ብሎ ምግብ አብስሎ ጠብቋቸዋል። ያግታቸዋል ሲባል ግን በሰላም ለቋቸው በሰላም መጥተዋል። ሽርንጉድ ብሎ እንደ እንግዳ ተቀብሏቸዋል ማለት ነው። ገኒ ግን ስትገባ በጣም አንጓጠጠችበት። በጥፊ በይው በይው ብሏት ነበር፣ ግን አስቻላት። ጽዮን እዛ ስትገባ ምንም የምታስታውሰው ነገር የለም። እንደውም ያፌትን አንተ በጣም መልካም ሰው ነህ፣ አንተ በጣም ጥሩ ሰው ነህ፣ ለእኛ ብለህ ደክመህ ይህን ሁሉ ምግብ ሰርተህ ጠበቅከን እያለች ያፌትን ማድነቅ ጀመረች። ደግሞም ስለፈቀድክልኝ እዚህ እንዲመጣ በጣም አመሰግናለሁኝ እያለችም አመሰገነችው። በዚህ ሰዓት በጣም ያኔ እየጓጓች ነው። ማስታወስ ትፈልጋለች፣ ሁሉንም ነገር ማስታወስ ትፈልጋለች። እናም እንግዲህ ያፌት ቤት እዛ እንግድነት ሄደው ገኒና ፂ እየተስተናገዱ ነው። ገነት በጣም ተቆጥታ አልበላችም አልጠጣችም። ጽዮን ግን ለምንድን ነው ገኒ ግን ማትበዩ? ሰውየው ምን አደረገሽ? ለምንድን ነው እንደዚህ የምታዩ? እያለች ምንም ነገር ልታስታውስም አልቻለችም ማለት ነው። ፂ በላች፣ ጠጣች፣ ጨረሰች። ገኒ ግን ምንም ነገር የበላችው ነገር የለም። ከዛም በመቀጠል እንግዲህ እኔ ቤዛን ሄጄ መጠየቅ እፈልጋለሁ እያለችም አስቸግራት ነበር። እሺ ትሄጃለሽ ብላ ቃል ገብታላን ነበር። ከዛ በፊት የቤዛ ጓደኛ መታ ነበረ ልትጠይቃት እና ቤዛ አሁንም ጥርጣሬዋን ወደ ጓደኛዋ ዙራ እኔ ምልሽ አሳልፈሽ የሰጠሽኝ አንቺ ነሽ እንዲህ አለቻት። እንዴት እንደዚህ ልትይኝ ትችያለሽ? እኔ ላንቺ እኮ ብዬ እስከ ጠንቋይ ቤት መሄድ ደርሻለሁ። እንዴት እኔን ትጠረጥሪኛለሽ? ብላ ጓደኛዋም በጣም አዘነችባት። ግን ጓደኛዋ ይህን እንዲያደርገችባት ቤዛ ስታቅ ምን ትል ይሆን? ምንስ ይሰማት ይሆን? ብቻ ጓደኛዋን እናደንቃታለን። እናም እንግዲህ ጽዮንና ገነት ተያይዘው ከያፌት ቤት ሲመጡ መንገዳቸው ላይ ቢንያምን አገኙት። ቢንያምም እዛ ቤት እንደሄዱ ያፌት ቤት እንደሄዱ ጽ ስትነግረው በጣም ተናደደ። ገኒ እሷስ ምንም አታስታውስም፣ እንዴት አንቺ ግን እዛ ውሻ ቤት ይዘሻት ትሄጃለሽ? እያለ በጣም ተቆጣ። ከዛ ደግሞ አሁንም ቤዛ ጋር ሄዳለሁ እያለች ነው ስትለው አትሄድም እሷ ጋር ለምንድን ነው የምትሄደው ብሎ እንግዲህ እንዴ ባል ሊያዝ ተነስቷል ቢንያም ማለት ነው። እንዴ አንተ ምን አገባ? በቃ ወንድም አላት፣ በአዘዛትም ተዋትም እምቢ አላትም ወንድም አላት። ስለዚህ አንተ ለምንድን ነው እንደዚህ የምትለው ብላ ገኒም ተቆጣችው። በመጨረሻም ቤዛ ጋ ወስዲያው ወሰደቻት። በመጨረሻም ተያይዘው ቤዛ ጋር ሄደው ቤዛን እየጠየቀቻት እያሉ ቤዛ ጋር እያወሩ እያሉ በድንገት ልቤን አመመኝ ብላ ወደቀች። ቪዲዮ እዚህ ጋር አለቀ ማለት። ውድ ቻናሌ ቤተሰቦች ለዛሬ ያስኩት ቪዲዮ ይሄን ይመስል ነበረ። ቪዲዮ share፣ like ማድረግ አይረሳ። ወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ትርፍ ይበል። Bye bye።